ፎቅ መፈጥፈጥ አለብኝ አለ። የቆመው መስሪያ ቤታቸው ካለበት ህንፃ 10ኛ ፎቅ ላይ መስኮት ወለል አድርጎ ከፍቶ ወደ ታች እያየ ነው። ከዚህ በኋላ ህይወት ለእኔ ትርጉም የላትም። የ2 ዓመት ፍቅረኛዬ አዜብ አፍንጫህን ላስ ብላ ጥላኝ ሰው ሀገር ሄዳ በህይወት መኖር አልፈልግም። መሞት ነው ያለብኝ። እሞታለሁ። እዚች ምድር ላይ ከእሷ ውጪ የምኖርለት ምንም ነገር የለኝም። ከፍቅር ውጪ የሚያኖር አንዳች ምክንያት የለኝም አለ። እርግጠኛ ነህ? የሚል ሀሳብ ከውስጡ መጣ። በጣም አለ። ቤተሰቦችስ? ወንድሞቼ አግብተው የራሳቸውን ኑሮ እየኖሩ ነው። እነሱ የሚኖርለት ቤተሰብ ስላላቸው ለእኔ ያንን ያህል ናቸው። እናትና አባቴ እንደው በደህና ጊዜ ወደ ፈጣሪያቸው ሄደዋል። ታዲያ ከአዜብ ውጪ የምኖርለት ምን ነገር አለኝ? እንደውም ከዚች አስጠሊታ ዓለም በፍቅር ምክንያት ተገላግዬ እናትና አባቴ ያሉበት ገነት እሄዳለሁ። መቼም የሕግ ሁሉ ፍጻሜ ፍቅር ነው ያለ ጌታ ለፍቅር ብዬ ራሴን መሰዋቴን ሲያውቅ የገነትን በር ወለል አድርጎ እንደሚከፍትልኝ ጥርጥር የለውም አለና ወደ ታች ተመልክቶ አይኖቹን ጨፈናቸው።
የአረክስ ቲዩብ ተከታታዮች ቻናላችንን subscribe እያደረጋችሁ share ና like ም እንዳይረሳ በአክብሮት እንጋብዛለን። እናመሰግናለን።
ድንገት ደግሞ ጸሎት ማድረግ እንዳለበት አሰበና ገለጣቸው። በዚያው ለአዜብ ደብዳቤ እጽፋለሁ አለ። ይድረስ ለአዜብ። አይ አልጽፍም። ለምን እንደምሞት ስለምታውቅ ትርፉ ጊዜ ማባከን ነው። ይልቅ አምላኬ ነፍሴን እንዲቀበላት ለእርሱ ልጸልይ። ደግሞ አይኖቼን ጨፍኜ ብጸልይም ይሰማኛል አለና ጨፈናቸው። ቁጡ ድምፅ ከኋላው አንተ ማስተዋል ብሎ ሲጠራው ወንጀል ሲፈጽም እጅ ከፍንጅ እንደተያዘ ክው አለ እና በቶሎ አይኖቹን ገልጦ ዘወር አለ። የሚጠላው አለቃው ነበር። ፍልጥ ጥርሱን እያሳየው ራስህን ልታጠፋ ነው? ደግ አደረክ። አንተ እንደው ሰው ከማቁሰል ውጪ ጥቅም ስለማትሰጥ ራስህን ብታጠፋ ነው የሚሻለው አለው። ማስተዋል በልቡ ኧረ እባክህ እንዲህ ያልከኝ ብዬ የመፈጥፈጥ ሀሳቤን የምተውልህ መስሎ ነው? ለማንኛውም አይመለከትህም አለው። አለቃው ቀኝ እጁን እያወናጨፈ ቀጥል ቀጥል ብሎ ጥሎት ሄደ። ማስተዋልን የሆነ ነገር ከነበረበት ከፍታ ዝቅ አደረገው እና እንዲህ ሲል ለራሱ አነበነበ። አበሻ መቼ ነው እንደዚህ ጨካኝ የሆነው? የእርስ በርስ መከፋፋታችን የት ይሆን የሚያደርሰን? ሲል ወዲያው ደግሞ ለማንኛውም ሁላችሁም የራሳችሁ ጉዳይ ብሎ ወደ መስኮቱ ዞሮ አይኖቹን ጨፈናቸው እና አባታችን ሆይ ሰማያት የምትኖር ስምህ ይቀደስ። ማስተዋል ልስልስ ያለ የሴት ድምፅ ጠራው። አዜብ አይደለችም። አዎ እሷ አይደለችም። እሷ ድሮ ነበር እንዲህ ልስልስ ብላ የምትጠራኝ አለ። ቀጥሎም እመቤቴ ማርያም ትሆን ሲል አሰበ። ማስተዋል አይኖቹን ገልጦ ትንሽ እንደ ማሰብ አደረገውና ቀስ ብሎ ዞረ። የመስሪያ ቤታቸው HR ሳራ ቆማለች።
ሰዎች በየተራ እየመጡ ለምንድን ነው የሚረብሹኝ? አቤት አላት። ምን ነው ተቆጣ? ምን ፈለግሽ? ላናግርህ ፈልጌ ነበር። ስለምን? ራሴ መንገር እንዳለብኝ ወስኜ ነው የመጣሁት። ምኑን? እየተቆጣህ እኮ ነው። አልተቆጣሁም። ወደ ጉዳይሽ ግቢ። ትላንትና እኔም ልክ እንዳንተ አንተ ያለህበት ቦታ ቆሜ ራሴን ፈትፍቼ ልገድል እያሰብኩ ነበር። ታዲያ ለምን ተውሽው? ፈሪ። ሳልነግርህ መሞት እንደሌለብኝ ወስኜ። ምኑን? በአንተ ፍቅር ለወራት መሰቃየቴን፣ እህል አልበላ ውሃ አልጠጣ ብሎኝ መክረሜን፣ ሰው መጥላቴን፣ መቅዘዜን፣ መተከዜን፣ ማልቀሴን። ምን? በፍቅርህ ስሰቃይ ከ6 ወር በላይ ሆነኝ። እንደለመደው በልቡ አልሰሜን ግባ በለው። እኔ ደግሞ በአዜብ ምክንያት ሁሉ ነገር ካስጠላኝ ድፍን 2 ወሬ አለና ከምርሽ ነው? ለምን እስከ ዛሬ አልነገርሽኝም? ብሎ ከእግር እስከ ራሷ አያት። በዚያም አይቶባት የማያውቀው ውበት ሲንቀለቀልባት አየ። አይኖቿ ያበራሉ። በቅላቷ ላይ ቀልቶ የሚንቀጠቀጠው ድንቡሽቡሽ ፊቷ እንደ ሕፃን ፊት ያሳሳል። አለባበሷ ልዩ ነው። ከጉልበቷ በታች ያለው ራቁት ሰውነቷ ጥርት ያለና ብርቱካን የመሰለ ነው። የሰካችው ጫማ ለአለባበሷም ለቁመቷም የሚመጥን ነው። የተቀባችው ደስ የሚል ሽቶ ከአፍንጫው ደረሰ። ቀስ ብሎ ማገው። እየተቅለሰለሰች በእናትህ እሱን መስኮት ዝጋው አለችው። ማስተዋል ግን ተስፈንጥሮ ወደ እሷ ሄደና አልዘጋውም፣ አብረን እንሞታለን ብሎ ጥምጥም ብሎባት ከንፈሮቿን ጎረሳቸው።
የአረክስ ቲዩብ ተከታታዮች ቻናላችንን subscribe እያደረጋችሁ share ና like ም እንዳይረሳ በአክብሮት እንጋብዛለን። እናመሰግናለን።